የአርትስ መዝናኛ ቤተሰቦች እንዴት ናችሁ? ይህ ኩል ፕሮግራም ነው። እኔ ደግሞ ሊያ ኤልያስ ነኝ። በዛሬ የኩል ቆይታዬ ለጸጉርና ለሰውነታችን የሚጠቅሙ ingredient ኦች የምታሳየን ባለሙያ ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። Hey ፌቪኒ፣ ሰላም ነው?
እንዴት ነሽ? አለን ይመስገን።
አለን።
እንኳን በደህና መጣሽ።
እንኳን ደህና ጠበቃችሁኝ።
ወደዛ እንሂድ፣ ቁጭ ብለን በደንብ እናውራ።
እሺ። እሺ። እሺ፣ እንግዲህ እስቲ ስለ ራስሽ አስተዋውቂ።
እሺ፣ ፌቨን ፀሐይ እባላለሁ። የጫካ ኦሪጂንስ ድርጅት መስራች ነኝ። የእኛ ስራ እንግዲህ በዋነኝነት የተፈጥሮ እጽዋቶችና የተፈጥሮ product ኦችን ለ cosmetic፣ ለቆዳ፣ ለፀጉር፣ ለ aroma የሚሆኑን ማቅረብ ነው ስራችን። እና ይህንንም ደግሞ ስናደርግ በተቻለ መጠን ከሴት አርሶ አደር ማህበር ጥሬ እቃውን ተረክበን ራሳችን process አድርገን በ distillation ነው የምንሰራ።
ጫካ ኦሪጅን እንዴት ተባለ? አመሰራረቱስ እንዴት ነው የሚለውን እናንሳ።
በሎጎ እንጀምር። ሎጎን ስታዩ ምንን ያስታውስሻል ወይ ምን አይነት ስሜት ይሰጥሻል?
ሎጎውን ሳየው መንገዶች ይታዩኛል።
እሺ፣ በጣም ጥሩ።
አዎ፣ መንገዶች ይታዩኛል። ሌላው ግን እስቲ አንቺ።
አሁን ብዙ ጊዜ ምንድነው፣ አሁን ወደ ተፈጥሮ ስንሄድ ዛፎች ናቸው እንግዲህ ዋና። አሁን በእንግሊዝኛ the lungs of the world ይባላል። ማለት ለእኛም የሚያስተነፍሱን እጽዋቶች መኖራቸው፣ ጫካና ተፈጥሮ ደን መኖሩ ነው። እና የዛፍን እድሜ ለማወቅ መሀል ላይ ሲቆረጥ ring አለው የሚያሳይ፣ ማለት ምን ያህል እንዳረጀ ወይም ምን ያህል ብዙ መቶ ዓመቶች በላይ የሚቆይ መሆኑን የሚያሳውቅና ያንን evoke የማድረግ ነው። ማለት ሁሉ ነገር ምንጩ የተፈጥሮና የደን አካባቢ መሆኑን፣ የጫካ መሆኑን ከዛ እንደሚነሳ ነው ስራውንም።
Wow፣ በጣም ደስ የሚል meaning አለ።
Thank you.
ከተፈጥሮም ጋር ስለሆነ የምትሰሩት more logo በደንብ ይገልጻል ብዬ አስባለሁኝ። እንዴት ተጀመረ ጫካ ኦሪጅን?
ከዚህ በፊት እኔ አሁን ስራዬ social impact investment ነበረ። ማለት የግብርና ፕሮጀክቶች አብሶ ደግሞ ከውጭ የሚመጡትን investor ኦች manufacturing ሲሰሩ more ከግብርና ጋር የተያያዘ በ livestock ሊሆን ይችላል፣ በበሬም ሆነ በዶሮ እርባታ በተለያዩ በእንደዛ ነበረ። እና እዛ ስራ ላይ ስቆይ ትልቅ ያየሁት ምንድን ነው፣ የሆነ ከውጭ የሚመጡ ባለሀብቶች በትላልቅ ፕሮጀክት በሰፊው አድርጎ ነው ኢንቨስትመንት የሚያስቡት። አንዳንዴ ደግሞ ያሉት opportunity ዎች ያን ያህል ርቆ መሄድ አይጠይቅም። እና አሁን ብዙ ጊዜ notice ያደረግኩት ምንድነው፣ ሱፐር ማርኬት ለምሳሌ ሲኬድ የሆነ product ስትይዢ አብዛኛው ጊዜ ኬሚካል ያሉት ingredient ኦች ናቸው። እና እኔ ደግሞ በተፈጥሮም ለምን እንደሆነ አላውቅም፣ ከአያቴም አይቼም ተምሬ ሊሆን ይችላል፣ ብዙ የተፈጥሮ product ኦች ይስቡኛል። እና ያንን ግን ለምንድን ነው በብዛትና በሰፋ ባለ መንገድ ኢትዮጵያ ላይ ማናገኘው የሚለው ነበር አንደኛው መነሻ። ሁለተኛው ደግሞ ብዙ ጊዜ አሁን ወደ ክፍለ ሀገር እኔ field መሄድ በጣም እወዳለሁ። Like ተፈጥሮ ነው በቃ ለእኔ ሰላማዊና ደስተኛ ስሜት የሚሰጠኝ። እና ወደዛ በምሄድበት ጊዜ ብዙ ጊዜ የምታየው ምንድነው፣ የሆነ በጣም disenfranchised የሆኑ ሴቶች አለል ራሳቸው እድል እያለ ያንን አስፋፍቶ በደንብ በቅርበት ለመስራት ብዙ ድርጅቶች ያንን ለማድረግ ስለማይችሉ ወይ አቅሙ ስለሌላቸው የሆነ disconnect አለ። አሁን እኛ አዲስ አበባ እዚህ ቁጭ ብለን የክፍለ ሀገርን ሰው መስለስ ችግር ውጣ ውረድ ለመረዳት ይከብደናል and vice versa። በተቻለ መጠን ስራም ሲሰራ የሆነ inclusive የሆነ አይነት አሰራር፣ በዛም ነው ደግሞ ተነስተን በተቻለ መጠን ሴት አርሶ አደርን ከኛ ጋር ቀጥታ እንድንሰራ፣ ሁሉም ጥሬ ዕቃ እኛ ጋራ process ከማድረጋችን በፊት raw material ኡን ስናገኘው በቀጥታ ከሴት አርሶ አደር ማህበር ለመቀበል ነው ዋና ዓላማ። ያ ሁሉም ቦታ ሙሉ በሙሉ 100% ም ባይሆን majority ው አሁን South West corridor ውስጥ ለምሳሌ ወደ ከፋ ላይ፣ ወደ ሸካ ላይ፣ even ጉራጌ source የምናደርግባቸው site ኦች ላይ majority ው ሴቶች ናቸው። እና እነሱንም ለማበረታታት already በጓሮ ባላቸው ልምድ ያንን ለማስፋፋት እና በተሻለ መልክ ደግሞ quality ላይ focus አድርገን traceability እንዲኖረው so that consumer ኡም customer ኡም በደንብ confidence ኖሮት ይሄ እውነትም ጥሩ የሆነና በጥራት የተሰራ እቃ መሆኑን ለማረጋገጥ ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። በደንብ ነው ያብራራሽልኝ። ጫካ ኦሪጅን ምን ምንድን ናቸው የምትሰሩት አገልግሎት፣ የምትሰጡት አገልግሎት ምን ምንድን ናቸው?
እንግዲህ አገልግሎት ሲሰጥ በሙከራ ይመስለኛል ዋና። አሁን ለምሳሌ የመጀመሪያው ለሽታ ወይንም ለ aroma የምንጠቀመው፣ by the way ማንኛውም አይነት የ personal care product ለራሳችን ለመጠበቅ የምንላቸው የተፈጥሮ natural ነው ከተባለ oil ነው ዋና ምንጩ። So ይሄኛው አሁን የጠጅ ሳር oil ነው። ይሄ ለ aroma ለሽታ በጣም ቆንጆ ነው። አሁን እንደዚህ አይነት በእጣን ማጨሻ ላይ ሻማ ተደርጎ ውሃ ይደረግና ትንሽ ሁለት ሶስት ጠብታ ብቻ የዘይት ውስጥ ታደርጊ ሙሉ ቤቱን እንደዚህ ሙልት ያደርገዋል።
አዎ፣ ይሄንን ሽታውን እኔ በከረሜላ አውቀዋለሁኝ አይደለ?
Lemongrass ወይንም ጠጅ ሳር የምንለው ነው።
አዎ exact፣ በዛ አውቀዋለሁ።
ጣፈጥ ይላል እና ብዙ ሰው የኛ ሀገር እንደው በጣም ይወደዋል።
አዎ፣ እና ለቤት ደግሞ ሽታ በደንብ ሽታው ደስ ይላል።
ትክክል።
ይሄ በጣም ደስ ይላል። So ይሄኛው ለጠረን ቤት ለማስዋብ ጠረኖችን
እና አሁን ብዙ ጊዜ ማሳጅ ቤቶች እንደዚህ ለ aromatherapy service፣ ለ massage ም፣ ለተለያየ አይነት እንደዚህ ለ steam፣ ለ sauna፣ ለመታጠን ማለት ነው። በአጭሩ ያው በድስትም ውሃ አድርጎ ማድረግ ይቻላል። ምንም አይገድቡም።
ቤት ውስጥ
ቤት ውስጥ ማድረግ የምንችለው ነው።
በጣም አሪፍ።
ይሄኛውን ታውቂዋለሽ ብዬ ገምታለሁ። እስቲ እንፈትንሻለን እንግዲህ።
እስቲ እናሽተውና አዎ
የሆነ የመጣልሽ ነገር አለ?
ጥቁር አዝሙድ
የሆነ እንደዛ አካባቢ ነው። የጥብስ ቅጠል rosemary።
rosemary፣ yeah።
አሁን የ rosemary በእንደዚህ አይነት ያው ብዙ ሰው rosemary ን የሚያውቀው ለፀጉር ነው። Actually ያው እኛ በምግብም እናደርገዋለን።
በምግብ ነው እኔ የማውቀው።
አዎ leaf ኡን ራሱ ማለት ነው።
አዎ
ግን ዘይቱ ደግሞ በጣም በጣም ቆንጆ ነው ፀጉር ለማሳደግ። ሰው ይሄ የሚበጣጠስ ከፊት ከፊት ያለውን እንደዚህ breakage የምንለውን ወይ ደግሞ የሳሳ ፀጉር የማፋፋት ባህሪ ያለው
የብዙ ሴቶች ፀጉር የተጎዳውን ያክማል ማለት ነው።
ለመመለስ ነው እንግዲህ እቅድ ያወጣ ነው።
አዎ ሽታውም ግን ደስ ይላል። አሁን ይሄ በምግብ ላይ እንደምናሸተው ብቻ ሳይሆን ለቤትም ለማስዋብ በጣም ደስ ይላል።
ብዙ እንዲሁም አሁን exactly አሁን ብዙ ጊዜ እንደዚህ አይነት ዘይቶች rosemary እንዲሁም ከሌሎቹ ትንሽ የተሻለ ብዙ ወንዶች ነበሩ እየመጡ አሁን ባዛር ላይ ስንሳተፍ ይጠይቁን ነበረ።
በዚህ አልተለመደም።
ለምንድን ነው የ rosemary ማትሰሩት? እኛም እኮ እንፈልጋለን ሲሉ እሺ ብለን ቀስ እያልን አስተካክለን አመቻቸን የእሱንም ሁኔታ።
እንፈልጋለን። በጣም ደስ ይላል።
ከዛ ሌላው ደግሞ አሁን ለየት ያለው ምጋብዝሽ የኮረሪማ oil ነው። ያው ክረምትም አሁን በመሆኑ ጉንፋን ለመከላከል እና ለማስወገድ ኮረሪማ እንጠቀማለን እና
ይሄ ደግሞ የኮረሪማው ደግሞ ወደ ቸኮሌትም ሽታው ወደ
ጣፈጥ የማለትም ባህሪ አለው። እና ደስ የሚለውን ኮረሪማ ብዙ ጊዜ ከዛፍ ስር ነው የሚያድገው። ለዛ ነው ብዙ ጊዜ ደን አካባቢ የሚገኘው። አሁን የእኛን ለምሳሌ ከከፋና ከሸካ ነው በዋነኝነት ጥሬ እቃውን የምንረከበው። ያው ኮረሪማን ታውቂዋለሽ መልኩን።
ኮረሪማውን አልተለመደም።
አልተለመደም። I think የመጀመሪያ ሳንሆን አንቀርም።
አዎ እኔም አይቼ አላውቅም በእውነቱ አልተለመደም።
የኮረሪማ አልተለመደም። ግን የእኛ ዓላማ ምንድን ነበር? ብዙ ጊዜ አሁን የባህር ዛፍ ነው የተለመደው እኛ ሀገር ከማንኛውም አይነት ዘይት ካጠቃቀም ለጉንፋን እንደዚህ አሁን በክረምት ላይ exactly።
አዎ ብርድ ለያዘው ሰው
ግን የኮረሪማ ደስ የሚለው ተመሳሳይ active ingredient ኖሮት ግን ለአካባቢ ጥበቃ ወይም biodiversity ለምንለው የተሻለ በመሆኑ ይበልጥ እሱን promote ማድረግ ያው ከስማችንም ጋር እኩል ለማስኬድ ስንል
ለማስጌጥ ተፈጥሮ ስላላችሁ በጣም ደስ
የኮረሪማ ደስ የሚለው ተመሳሳይ property ልክ እንደ ባህር ዛፍ ኖሮት ግን ለአካባቢው በደንብ የሚሰጥ ነው። አሁን ባህር ዛፍ ብዙ ጊዜ ስር ሰዳድ ስለሆነ አካባቢው ሌላ አይነት እጽዋቶች ለማሳደግ በጣም ይከብዳል። በዛ ላይ ብዙ ውሃ ይወስዳል። ኮረሪማ ግን ይሰጣል። Soil nutrient replenish ላይ ያደርጋል እና ለዛም ነው የፈለግነው።
በጣም ደስ የሚል
Thank you። ውጭ ላይ ደግሞ በጣም እንዲሁም የሚወዱት ይህንን ነው።
አይደለ? አዎ
የእኛ ሀገር ሰው ሲያሸታ ይሄ ነገር የሆነ ቅቤ ቅቤ ያለኝ ምናምን እያለ ወደ ሌላ ይወስዳል።
በቅቤ ስለተለመደ ነው። እኔ ግን ሳሸተው አሁን የቸኮሌት አይነት taste ነው እንደውም የሚሰጠኝ ሽታው አዲስ የሆነ ጠረን ነው ያለው። በጣም ደስ ይላል። እንኳን ጀመራችን።
እናመሰግናለን። እና ጥሩነቷን ብዙ አሁን ምናልባት እነ ዱባይ ወይንም እንደዚህ ውጭ ሀገር ላይ ለሽቶም ብዙ አሁን የሚፈለገው more እንደዚህ like የቅመማ ቅመም ወይም spicy የሆነ ወይ woody የሆነ aroma ስለሆነ ለዛ በጣም ይወዱታል።
Okay፣ ለሽቶ የሚጠቀሙታል ማለት ነው።
Natural fragrance ለምሳሌ የተፈጥሮ ሙሉ በሙሉ ሽቶ ካልን ዋና ingredient ኡ oil ነው፣ pure oil ማለት ነው። ለዛም ይጠቅማል። አሁን ወደ ውጭ እኛ ስንልክ ለ cosmetic manufacturer ኦች ተጨማሪ እንደ input ይጠቀሙታል። እኛ just directly ለ consumer እያደረግን bulk ን ደግሞ ለኤክስፖርት እንሰራለን። ይሄኛው ደግሞ ያው የተለመደው የሀገር በቀል ጥቁር አዝሙድ
ጥቁር አዝሙድ፣ ቅድም ጥቁር አዝሙድ ብያለሁ መስሎኝ።
ብለሽ ነበረ
ይሄ ትክክለኛው ጥቁር አዝሙድ።
አይደል?
አዎ፣
ግን አሁን የጥቁር አዝሙድ secondary benefit ኡ ብዙ ሰው ማያውቀው ለ hair treatment በጣም በጣም አሪፍ ነው።
ጥቁር አዝሙድ።
Especially like ደረቅ ላለ moisture hydration ለሚፈልግ ለቆዳም ለፀጉር፣ ለምሳሌ ከሰዓት የምንታጠብ ከሆነ ጠዋት ቀደም ብለን እንደ pre-wash treatment በጣም አሪፍ ነው። Even አሁን ቦስተን Day Spa፣ ሌሎችም እንደዚህ ፀጉር ቤቶችና spa ዎች የምናቀርባቸው ላይ አስጀምረውታል የጥቁር አዝሙድ hair treatment mask።
ጥቁር አዝሙድ፣ ኮረሪማ እኛ ምግብ ላይ ብቻ ነበር የምናውቀው። እናንተ ደግሞ ለወጥ አድርጋችሁት ለፀጉራችን፣ ለውበታችን፣ ለሽታ፣ ለቤት በደንብ እየሰራችሁበት ነው። በጣም ደስ ይላል። የሚበረታታ ነገር ነው።
እናመሰግናለን።
እኔም ሞክረዋለሁ። ይሄ ለፀጉሬ በደንብ ያስፈልገኛል።
እንዴ ሁሉንም።
እሺ፣ ሌላስ እዚህ ጋር የማያቸው?
ሌላ ደግሞ በዛኛው side አሁን normally የ oil አሰራር ሁለት አይነት ነው ያለው። አሁን እንደ ጥቁር አዝሙድ አይነቱ ተጨፍልቆ ነው ዘይቱ የሚወጣው። እነ ጥብስ ቅጠል፣ ጠጅ ሳር አይነቱ ደግሞ በእንደዚህ አይነት በ steam distillation የምንለው ነው። So ምን ይሆናል፣ ከስር ለምሳሌ ልክ አረቄ እንደሚሰራው ማለት ነው በአጭር አማርኛ። So ከስር ውሃ ይደረግና ማሞቂያ heat source ይኖረዋል። መሀል ላይ የጥሬ ዕቃ chamber አለው እና በራሱ እንደዚሁ ሲንተከተክ ነው ዘይቱ የሚወጣው። ለምን ትንሽ ስለሆነች የዘይቷ content፣ የጥብስ ቅጠልም ሆነ ማለት ያው almost እንደ ሳር የሚመስሉና leaf ኦች ስለሆኑ ብዙ volume ያስፈልገዋል ዘይት ለማውጣት። So በእንደዚህ አይነት አሰራር ስንሰራው ምን ይሆናል? ሁሌ ከላይ ዘይቱ ይንሳፈፋል፣ ማለት የተጣራው ዘይት። ከዛ ሌላ by product ደግሞ floral water የምንለው አለ። እሱ አሁን ብዙ ጊዜ ምናልባት toner አይነት product ለሚጠቀም ሰው ለቆዳ ለማጽዳት sunscreen ወይንም የፀሐይ መከላከያ ክሬም ከመደረጉ በፊት toner ውሃማ አይነት ባህሪ ያለው በዛ ምክንያት ነው። Floral water ዋና ingredient ኡ እሱ ስለሆነ ማለት ነው። እሱን ደግሞ ላስሞክርሽ።
እሺ፣
አሁን ይሄኛው ለምሳሌ የኮረሪማ floral water ኡ ነው። በጣም ስስ ነው እና ለማንኛውም አይነት ቆዳ፣ sensitive ም ለሆነ አይነት ቆዳ እንትን የለውም።
ይሄ አሁን
እንደዛኛው ጠንከር የማይልበት floral water ሯ more ውሃማ ሆኖ ትንሽ ብቻ የዘይቱ፣ so even sensitive skin ላለው ሰው በቀላሉ የሆነ react ለሚያደርግም አይነት ቆዳ ምንም አይነት ጉዳት አያመጣም ማለት ነው።
ጠንከር አይልም። አዎ፣ ውሃማ ስለሆነ ቆዳዎቻችን አሁን አንዳንዶቻችን እንዳልሽው sensitive የሆኑ አሉ። እነሱን ግን test መጀመሪያ ማድረግ ይኖርብን ይሆን ይህንን ለመጠቀም?
ትክክል። ብዙ ጊዜ አሁን test ስናደርግ እጃችን ላይ ቢሆን ይመረጣል። በዛ ላይ ደግሞ ወዲያው ማስለቀቅ፣ ያው ቶሎ ታጥቦ እንትን እንደማያመጣ፣ ግን normally floral water ምንም አይነት ጉዳት አያመጣም። Oil ኦች ሽታም ጠንከር ስለሚል ቅድምም እንዳሸተትሽው ጠንከር ባለ ቁጥር ለአንዳንድ ሰው ይሄ የ skin sensitivity ወይ reaction ሊኖረው ይችላል።
አዎ፣ በጣም ኃይለኛ ነው። አለርጂ ያለበት ሰዎች ምናምን።
ያንን እንደዛ ሁሌ ሲሆን እጅ ላይ ሞክሮ ከዛ ደህና ከሆነ ወደፊት ማድረግ ይቻላል ማለት ነው።
በጣም አሪፍ። እሺ፣ እዚህ ጋር ስማየው
የሌሎችን አሁን ይሄኛው ደግሞ የ rosemary የ floral water ኡ ነው። ይህም በተመሳሳይ መልክ ያው ሽታው ይበልጥ ትንሽ ቀዝቀዝ ይላል እና ዋና ደግሞ የምንፈልገው like ቆዳ ላይ especially አሁን ለምሳሌ ዘይት አድርገሽ አንዳንዴ ቀን ላይ ለመውጣት ብትፈልጊ የሆነ ክብድ ሊል ይችላል ወይ ሽታው። የ rose water ኡ ግን በጣም ስስ ስለሆነ አብሶ ፀጉር ለምሳሌ like ሹሩባ የተሰራ ወይ ቁጥርጥር ወይ እንደዚህ curly ለሚሆነው መሀል ላይ refresh ለማድረግ ይሆናል ማለት ነው።
ሹሩባው ከተሰራ በኋላ
በየ2-3 ቀንም ትንሽ ትንሽ ይሄ ቆዳውም ላይ ይረዳዋል ለማሳደግም፣ ግን ብዙ የዘይትን ያህል ክብድ አይልም። ቀለል ይላል ማለት ነው ለአጠቃቀም።
ይሄኛውን ስንጠቀም ተሰርተንም መጠቀም እንችላለን። የመጀመሪያው ግን
የኮረሪማ ደግሞ more ለፊት ነው። አሁን ብዙ ጊዜ ምን ይሆናል፣ የኮረሪማ floral water ኡ ለምሳሌ አንዳንድ ሰው ብጉር ወይንም የሆነ ትንሽ ሽፍ የማለት ሲኖር በጥጥ ላይ አድርጎ ፊቱን እጥብ አድርጎ በዛ ከዛ በኋላ የፀሐይ መከላከያ moisturizer ማድረግም እንደማለት ነው። ጥሩ እንደዚህ ደግሞ ብዙ product ኦች እውነት ለመናገር ልምድና ክትትል ይፈልጋል። የሆነ አንድ ቀን አድርገነው ከተውነው ያው ለውጥ እንደማይመጣ እናውቃለን። ግን የሆነ ተደጋግመን እየተጠቀምነው ስንመጣ ቆዳውም ይለምደዋል።
እናንተ የምክር አገልግሎት ትሰጣላችሁ። አሁን ለምሳሌ product ኦች እያንዳንዳቸው የራሳቸው meaning አላቸው፣ አጠቃቀሙን ማወቅ ያስፈልጋል እና የምክር አገልግሎት አላቸው።
አሁንም ለምሳሌ ቢደወል ስልካችን 0976 600138 ወይም ጫካorigins.com፣ ኢንስታግራምም ላይ ቲክቶክም ላይ በተመሳሳይ information ኑ በደንብ አለ። Website ኣችንም የእያንዳንዱን product አጠቃቀሙ ምን መጠንቀቅ እንዳለበት ሰው እንግዲህ እስካሁን ድረስ ካለን እውቀትና ካየነው ከሳይንሱ በተቻለ መጠን ብዙ ቦታ ለቀነዋል ብዬ አስባለሁ።
ስለዚህ awareness ኡ አለ በደንብ ሰዎች።
Awareness ኡ አለ። እሱ ደስ ይላል።
በጣም ጥሩ።
የመጨረሻው እንግዲህ ለየት ትላለች። እቺንም ላስሞክርሽና
እሺ፣
ይሄኛው rose water የምንለው ነው። Rose water ማለት ለየት ያለች አይነት ሽታውም ትንሽ ለስለስ ያለ ነው።
ደስ ይላል ሽታ፣ ለስለስ ያለ
አሁን የ rose water ደስ የሚለው ብዙ ጊዜ በውጭ ሀገርም በደንብ ከተለመዱት ከሁሉም floral water ኦች አንደኛ ይሄኛው ነው። በትንሽ quantity ነው የምናገኘው፣ አንድ supplier ብቻ ስለሆነ ያለን፣ ግን ቆንጆና ጥርት በሚል መልክ ስለሆነ ይሄኛው ደግሞ ይበልጥ የፀሐይ የመከላከል አቅማችንን በተሻለ መልክ ይረዳል። ይሄኛው ለፊት ነው ማለት ነው።
ለፊት ነው።
እና
ስለዚህ ለፀሐይ ለመከላከል ልክ sunscreen እንደምንቀባው በፊት
ከ sunscreen በፊት still sunscreen ትንሽ ያስፈልገናል።
okay፣ ከላይ መደረብ ይቻላል።
ለምን ጠንከርም ስለሚለው አሁን ብዙ ጊዜ አይተሹ ከሆነ የሆነ SPF የምትል የሆነች ቁጥር አለች። ያ ቁጥር በጨመረ ቁጥር የፀሐይ መከላከሉን አቅም ያራዝማል ማለት ነው። አንድ ሰዓት ከሚሆን ለምሳሌ ፀሐይ ላይ 4 ሰዓት፣ 5 ሰዓት ያህል ያገለግላል SPF ቁጥሩ በጨመረ ቁጥር።
ግን sunscreen የማይጠቀሙ ሰዎች ይሄንን አድርገው ቢወጡ ባዶ ከሚወጡት በደንብ cover በጣም ጥሩ።
ቢያንስ ይሻላል። እንዴ ባዶ ከሚወጡት 100% ይሄ ይሻላል። እና ይህንን ይመስላሉ እንግዲህ የኛ product ኦች።
በጣም ደስ የሚል product ኦች ናቸው። እዚህኛው ጋር ያሉት
እነዛን ሻዮች እንግዲህ በእንደዚህ በደረቁ ሳይሆን ማስሞከር አለብኝ ብዬ አስባለሁ።
ማስሞቅ ደስ ይለኛል። ግን እዚህ ጋር ያዩዋቸው ሙሉ የሰራቿቸው ingredient ኦች በጣም ተፈጥሮን የጠበቀ፣ እንዳልሽው ከኬሚካል ነፃ፣ plus ደግሞ ሰውነታችንንም ፀጉራችንንም በደንብ የሚያክሙ ናቸው። በጣም የሚበረታቱ ናቸው። ከዚህ ውስጥ ለእኔ የምወስደው ይኖራል።
እንዴ አዘጋጅተናል። እንግዲህ ቅድም እንዳልኩሽ ሻዩን መሞከር ግዴታ ነው።
እስቲ ልሞክረው።
ምን እንደሆነም አስረዳሻለሁ።
እሺ፣
አሁን የመጀመሪያ ያልሽው እሱኛው የኮሰረት፣ አሁን ብዙ ሰው እንግዲህ የኮሰረትን የሚያውቀው ለቅቤ ማንጠሪያ፣ ለተለያዩ አይነት ቅመማ ቅመም ለማዘጋጃ ነው። ግን በጣም በጣም የሚገርም አይነት benefit ያለው ነው። ለምሳሌ ሰውነታችንን የ immune system የማጠንከር፣ inflammation የመከላከል አይነት property ዎች ስላለው በጣም ጥሩ ነው እና caffeination ምንም አይነት የሚያነቃ አይነት ባህሪ ስለሌለው ማታም ላይ ቢጠጣ ምንም አይነት የማንቃት ባህሪ የለውም። እኔ ደግሞ ከምወዳቸው አንዱ ሻይ ውስጥ እሱኛው ነው።
ኮሰረት ሻይ በልምድ እኔ የኮሰረት ሻይ አላውቅም personally፣ እና color ኦቹም ደግሞ ይለያያል ከሌላው ሻይ።
እውነት ነው፣ እውነት ነው። አሁን የ herbal tea ደስ የሚለው አንደኛ natural ራሱ ማለት leaf ኡን ራሱ አይተሽው ንጹህ መሆኑን የምታረጋግጭበት አንደኛው means እሱ ነው። ወደዚህኛው ደግሞ ስንመጣ ይሄኛው ከርከዴ ወይንም hibiscus የምንለው ነው። እሱ ደግሞ በጣም ይሄ ለደም ግፊት ላለው ሰው ዝቅ የማድረግ ባህሪ ያለው፣ በጣም sour ስለሆነ ለዛም ነው coloration ኑም ጠንከር የሚለው ማለት ነው። ደመቅ ብሎም የሚታይበት ምክንያት።
አፈላል ሁኔታው ይለያል ከእኛ ከምናፈላው ሻይ።
ምንም አይለይም። አሁን ምንድነው እኛ የምናደርገው? ሙቅ ውሃ ለብቻውን ባዶ ሙቅ ውሃ እናፈላና እንደ ማንኛውም አይነት filter ለማድረግ ቅጠሉን አድርገን በዛ ነው የምናሳልፈው። እኔ እንዲሁም ብዙ ጊዜ ተዋዋለሁ ሁላ፣ ያው አንዳንድ ሰው እስከሚለምደው ብዙ ላለመገፋፋት አጥርተን እናመጣለን እንጂ ምንም ቆንጆ እንትን ስላለው፣ ጥሩ benefit ስላለው ምንም አይነት ጉዳት አያመጣም።
እሺ፣ እስቲ taste ኡን ደግሞ እንቅመሰው።
ቀስ ብለሽ እስቲ ሞክሪው።
እሺ፣ አዎ፣ ስኳር የለውም አይደል?
የለውም።
አዎ፣ ተፈጥሯዊ ስለሆነ
እና ደግሞ የሆነ ትንሽ የኮሰረት ደስ የሚለው ትንሽ ጣፈጥ ማለት አለው ባህሪ።
እንትንም መረር አይልም። ለእኔ አዲስ ነው taste ኡ፣ በሻይ መልኩ ቀምሼ አላውቅም፣ ግን የሚመር ነገር የለውም።
እውነት ነው፣ እውነት ነው።
እንደ ስኳር አይጣፍጥም። እኔም ስኳር ግን አልወድም ብዙም፣ ለዛ ወድጄዋለሁ።
እንኳን ወደድሽልኝ። ይሄኛውንም ደግሞ ቀስ ብለሽ ትሞክሪያለሽ። ይሄ አሁን አንዳንድ ሰው የከርከዴ ትንሽ የሚከብደው ይሄ sour እንዴት ነው የሚባለው? ትንሽ ምርር የማለት አይነትም ጣዕም ስላለው ለአንዳንድ ሰው ይከብደዋል። ግን ቀለል አድርገን እንወስድ ዛሬ አዘጋጅ ነው ብዬ አስባለሁ።
እስቲ ልቅመስ።
ሞክሪውና እንግዲህ የምትይውን ደግሞ እንሰማለን።
እሺ። አዎ፣ ይሄ መረር ይላል።
መረር ይላል አይደል?
ይሄ ከባድ ነው።
እሱ ላይ አሁን አንዳንዴ ምን ያደርጋሉ፣ ውጭ ሀገር ላይ ትንሽ ማር እና ሎሚ ተደርጎ በቀዝቃዛው ራሱ ሲዘጋጅ ቆንጆ ነው።
የሎሚ taste ም ግን አለው።
አዎ።
ትንሽ እንደ ሎሚ ቆምጠጥ ይላል።
ትክክል። እቺ ቆምጠጥ የምትለዋ part ናት ጥሩ benefit ያላት። ግን ያው ለአንዳንድ ሰው taste ኡ እንትን ላይል ይችላል።
ትንሽ ይከብዳል። አዎ።
እዚህኛው ላይ በቀጣዩ ማር እናደርግልሻለን።
እሺ፣
ከስኳር ይልቅ እሱ ይሻላል።
ይሻላል። እውነት ነው፣ ተፈጥሮ ስለሆነ።
እውነት ነው።
አይ፣ ሁለቱም taste ኣቸው ለእኔ አዲስ ናቸው፣ ግን ይሄኛው ትንሽ ከበድ የማይል ቀለል ያለ taste ያለው ነው። ይሄኛው ትንሽ ከበድ ይላል፣ ግን still ለእኔ አልከበደኝም። ያው ብዙ የ sweet እንትን አይደለሁም፣ አድናቂ አይደለሁም። ለዛ ሁለቱም ተመችቶኛል። ቆንጆ ነው።
አሪፍ ነው።
ይሄንንም እጀምራለሁ ማለት ነው።
አሁን በቃ ለክረምት ደግሞ እኮ በጣም አሪፍ ነው። አሁን ብዙ ጊዜ ሙቀትም ያስፈልገናል።
አዎ እኮ ሙቀት ስለሚያስፈልገን።
በዛ ላይ የሰውነታችን ይሄ immune system ኣችን አሁን ትንሽ የሚፈታተንበት ጊዜ ስለሆነ ሰው ሁሉ ጉንፋን ሲይዘው የሆነ ነገር ሲያሸት ምን ሲል ስለሚከብደው እነዚህን ከስር ከስር ልማድ ማድረጉ ኑሮን ያቀልላል።
አዎ ስለሆነ። አዎ እኔም አደርጋለሁ ማለት ነው። በመጨረሻ ማስተላለፍ የምፈልጊው መልእክት ካለ?
በዋነኝነት ምንድነው አሁን ሰውን የምናበረታታው ለምሳሌ ለራሳችን ጤና ስንል ጤነኛ ምግብ እንደምንበላው ልክ ቆዳችንም ላይ የምናደርገው ፀጉራችንም ላይ የምናደርገው ጤነኛ ቢሆን እንመርጣለን። ይበልጥ ሰውም ከኮቪድ በኋላ ብሶ ወደ ተፈጥሮ product interest ም ስላለው ያንን በተቻለ መጠን የሆነ አንደኛ የጋራ እውቀትም ለማድረግ እናም ደግሞ accessible የሆነ እንደዚህ አይነትም company ዎች ሌሎችም ያሉትን የሀገር ውስጥ መሆኑን quality ውም መኖሩ ያንን አይነት trust የማዳበር አይነት ስራ እንድንሰራ ነው የምፈልገው።
ስለዚህ ሰዎች መጥተው እናንተ ጋር መገበያየት ይችላሉ። የት ነው የምትገኙት?
እኛ አሁን ለጊዜው ቦሌ ሚሊኒየም ጀርባ ወደ 7 ቁጥር የሚሊኒየም ጀርባ gate አካባቢ ነው የምንገኘው። ያው በማንኛውም ሰዓት ቢደወልልን ከሰኞ እስከ አርብ ስራ ሰዓት ላይ እንገኛለን። 0976600138 ጫካ ኦሪጂንስ ደግሞ በሚለው በማንኛውም ሚዲያ ልንገኝ እንችላለን።
ውድ የኩል ፕሮግራም ተከታታዮቻችን፣ ጫካ ኦሪጅን ተገኝቼ ከፌቨን ጋር የነበረኝ ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።